የሀገር መድኃኒት እኔ ለሕዝቡ ፈውስም እኔ ነኝ የሚል ጽንሰ ሀሳብን አስታጠቁት። ከወደ ወለጋ እያለ የአባቶቻችን ሀገር ልትፈርስ ነው፣ የምንታደጋትም እኛ ነን ሲሉ ትጥቅ አሟልተው ቃታ ስበው እንዲታደጋት ጫካ አስገቡት። አስፈላጊ ነው ካሉት ስልጠና በኋላ ያኔ ከ150 በላይ የትጥቅ ትግሉ አባላትን ፊት እየመራ ዝዋይ ዱግዳ ወረዳ ደረሰ። ሊሞትላቸው የነበሩ ወገኖቹ በእርሱና መሰሎቹ አጀንዳ ሰለባ ሆነው ብሶት የወለደው እንባ ጉንጫቸውን ሲያርሰው ለማን ከማን ጎን ነኝ የሚል ጥያቄ ውስጡን ያረደው ያዘ። የቆመለት ዓላማ ሊታደግ ቀርቶ የሐዘን ማዕፀን መሆኑን ተረዳ።
Biyya isaarraati milishaadhaati.
ሀገሩ ላይ አንተ ሚሊሻ ነክ፣ የሚሊሻ ቤተሰብ ነክ፣ የካቢኔ ቤተሰብ እያሉ ከአካባቢያቸው ማፈናቀል፣ እዚህ ግባ አትግባ እየተባለ እውነት ለኦሮሞ ሕዝብ እኮ ብንታገል ይሄን አናደርግም ነበር። ጫካ ያሉት ልጆች እየዘረፏችሁ እየደፈሯችሁ በየት በኩል ነው ነፃ የሚያወጧችሁ? ባጭሩ የራሳቸውን ጥቅም ፍለጋ ላይ የተሰማሩ እንጂ እናንተን ነፃ ለማውጣት አይደለም። እኔ ምነግራችሁ ልጆቻችሁ እዛ ካሉ እዚህም ሆነው መረጃ የሚሰጡ ከሆነ ከዚህ ድርጊታቸው እንዲታቀቡና ወደ ቤታቸው እንዲመጡ አድርጉ። እየዘረፏችሁና እየገደሏችሁ ነፃ አያወጧችሁም።
Yoon qabsaa'ee ajjeesuu hin qabu, saamuu hin qabu, gudeeduu hin qabu.
ኦሮሞ ሰላም ወዳድነቱ ከጥንት ነው። እንኳን ሊገድለው የተማማለን ቀርቶ ሁሉን አቃፊነቱን አረጋገጠ። በክልሉ ሁሉ ማለት በሚቻል ደረጃ ቀንበር በብላቴና አኑሮ የሚማጸንን ፍቅር ስጡን ብሎ ተለማመነ።
Karaa abbaa gadaatiin galaa wanti jedhuun
መንግስት በአባገዳ በኩል ግቡ የሚለው ፈርቶ አይደለም። ተዋግተናል ሁላችንም። በዚህ መሀል የምትገኙ ሰዎች የግለሰብን ጥላቻ ለመበቀል ከኛ ጋር አብራችሁ የነበራችሁ ከዚህ ድርጊታችሁ ታቀቡ። ምንም የምታገኙት ጥቅም የለም። ለሁሉም ሰላም ይበጃል። እውነት እንናገር፣ ልማት ዛሬ ነው ትላንት ነው በደንብ ያለው። ይህም በመተው ነፍጥ አንግበው አርሶ አደሩን እያስፈራሩ ለልጆቹ በቆሎ የሌለውን መሳሪያውን በመፍራት ብቻ ያለ የሌለውን እንዲሰጠው ያደርጋል።
afaan qawwee sodaateeti itti kenna.
Yeroo mootummaan karaa nageenyaatiin gala jedhe san
መንግስት በሰላም ግቡ ሲለን መረጃ የምናቀብል አምስት ወይም ስድስት የምንሆን አብረን ነበር። ኑ ተገናኝተን እንነጋገር፣ ከሁሉም ቦታ እየገቡ ነው ስንል ከመካከላችን አንዳንዱ የፈለገ ይግባ ሲሉ ሁላችንም ተፈራርተን ተቀምጠን ቆየን። በውስጣችን ዛሬ እንገባለን ነገ ስንል በመሃል መንግስት የህግ ማስከበር ዘመቻ በእኛ አካባቢ ላይ መውሰድ ጀመረ። ይህ ደግሞ መፈናፈኛ እንዳይኖረንና እጅ እንድንሰጥ አስገድዶናል።
karaa salphinaatiin dhufne kinoo ammamu.
ጽንፈኝነት በገነነበት ትርክት ቡድኑን የተቀላቀሉ የቀድሞ አባላት ሊያውቁለት የፈለጉት ሕዝብ እነርሱ ከገባቸው በላይ ሆነው አግኝተውታል። ቀና ሊያስብል በማይችል ጥላቻ ውስጥ አልፎ እንኳን ዛሬም ለሰላም እጅ የሚዘረጋለት ማህበረሰብ አራቃቸውም። ዛሬ የሞት አፍ በያዘ ክንዳቸው ሞፈርና ቀንበር እንዲይዙ ሌላ ዕድል ተሰጣቸው።
ሰው በሰላም ወጥቶ በሰላም አርሶ በሰላም አጭዶ እና ሰላማዊ ኑሮ እንትን እያካሄደ ነው። የራሱን ኑሮ እየኖረ ማለት ነው፣ እየኖረ ነው።
Namoota akkana mootummaa deeggartanii mootummaati basaaftu jedhanii lubbuun nama sadii darbee jira.
በአካባቢያችን ላይ እየመጡ እናንተ መንግስትን ነው የምትደግፉት እያሉ ያሰቃዩናል። ህዝቡም ስቃይ ስለመረረው ሁሉም አንድ በመሆን ከላዩ ላይ ታገለ።
Amma isarratti namni baay'ee baay'ee isaa jiru suukkaneessa jiru jibbisiisaa irra waan jiruuf hadha haga waraanni mootummaan asitti waraana kana jirsee jedhe jijjiirama baay'eetu nutti argame, haa namni du'ullee namni saamamaa jiru.
አሁን ላይ በአካባቢው ሰላም ሰፍኗል። እንደ ከዚህ ቀደሙ ዝርፊያዎች የሉም። መንግስትም ሁሉም ቦታዎች ላይ መድረስ ስለማይችል እኛ ነን አካባቢያችንን የምንጠብቀው።
ቀድሞ ንግድና ግብርና ስራ የተቀላጠፈባት ወረዳ ነው የዝዋይ ዱግዳ ወረዳ። በተለይም በአትክልትና ፍራፍሬ ምርቱ ዞኑን ከሚደግፉ ወረዳዎች ቀዳሚው ነው። ተፈጥሮ የነበረው የሰላም እጦት ግን አርሶ አደሩ የምርቱን ፍሬ እንዳይታመን፣ ነጋዴም በገንዘቡ እንዳይገበያይ አድርጎት አልፏል። የሰላም አስፈላጊነት ከዚህ በላይ ማሳያም አያሻውም።
ብዙ የሚለማ መሬቶች አሉ። አብዛኛ ቀበሌዎች በመስኖ ማልማት የሚችሉ ናቸው። ግን ሰላም በማጣት ብዙ ኢንቨስተሮች ከዚህ ወረዳ ሸሽተዋል፣ ለቆ ሄዷል። አሁን የምናሳልፈው ጥሪ ዝዋይ ዱግዳ ሰላም ነች፣ የሰላም ቀጣና ሆናለች። መጥታችሁ አብረን ዝዋይን እናልማ ኑ፣ ምንም ችግር የለውም። የሰላም እጦት አሁን የለውም፣ ተፈቷል። ወረዳችን ሰላም ነው። ጫፍ ከጫፍ እስከ ጫፍ መጥቶ ማልማት ይቻላል የሚል መልእክት ለማሳለፍ ነው።